ሀቅና ሳቅን ሚዲያና ቻናል ተከታተሉ።
ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ። የጥበብ ፋና ኩራዝ፣ የአገር ቤት ዕውቀት ሰበዝ፣ የራስን ጨለማ ለማጥፋት የራስን ብርሃን በመያዝ ሀ ግዕዝ በራስ ፍልስፍና ለመቆም የራስን ችግር ለመፍታት እንደ ትላንቱ ሁሉ መድኃኒታችን ፊደል ናት። ወደ ቀደመው እንመለስ፣ ከአባቶች እርካብ እንድረስ፣ ከባዕድ ርብራብ እንፍረስ፣ ጣዖት አምልከን አንርከስ፣ ከመጤ አዚም እንፈወስ፣ አቦጊዳን እንተንትን፣ በአገር ቤት ጠበል እንቀደስ። ሀ ግዕዝ በማለት በመንፈስ ባህር እንጓዝ፣ ደራሽ ማዕበል አይዋጠን፣ የጥበብን ዘንግ እንያዝ። በዘጠኝ ደርብ ተምሳሌት የዓለም ስልጣኔን ጉልላት ከተራራው ጉማጅ አካል አለት ቆርጦ ቀጥሎ የማይጠረበውን ጠርቦ የማይሾለውን አሹሎ በሂሳብ ቀመር ቀምሮ በጂኦሜትሪ መትሮ በረቀቀ እውቀቱ ግዑዙን ድንጋይ አናግሮ ስላለው ስለሚመጣው በጥበብ ልሳን አናዞ የእውቀቱን ሰንደቅ አስይዞ ከጎቤድራ ከመገኛው ረጅም ርቀት አጉዞ ለዓለም ነቃሽ እንዲሆን ከጽዮን ግርጌ ያቆመው የአገር ቤት ፊደል የት አለ? አቦጊዳስ ወዴት ነው? ሺህ ዘመናት አለፈ፣ ራስ ከራስ ጋር ተላለፈ። የትውልድ ቅፍለት እንደ ጅረት እንበለ ሲሳይ ጎረፈ። ከማንነት ላይ መራቆት፣ ከገዛ መንፈስ መነጠል፣ የራስን ግንድነት በመጣል ከቅርንጫፍ ላይ መንጠልጠል። ይህንን የልማድ ቀንበር ከጫንቃችን ላይ ለመስበር የትውስት ላባ እንመልስ፣ በራሳችን ክንፍ እንብረር። ለወዳጃችን እንጣፍጥ፣ ለጠላታችን እንምረር። የጥንቱን እውቀት እንማር፣ የአባታችንን እንመርምር። ወደ ቀደመው እንመለስ፣ ከአባቶች እርካብ እንድረስ፣ ከባዕድ ርብራብ እንፍረስ፣ ጣዖት አምልከን አንርከስ፣ ከመጤ አዚም እንፈወስ፣ አቦጊዳን እንተንትን፣ በአገር ቤት ጠበል እንቀደስ። ሀ ግዕዝ ሁ ካዕብ።
ምን ያህል ምንድን ነው የሚል አሁን አዲስ ከታተመው መጽሐፍ ላይ ጋብዛችኋለሁ። ምን ያህል ጋሽ ዘኔ አዲሱን ጽሑፍ ልትጽፍ 24 ዓመት ወስዶብሃል እና ምን ያህል ዓመት ወሰደብህ ብለህ 24 ዓመት ትለኛለህ። ጳውሎስ 1988 ዓመተ ምህረት ላይ ባህር ዳር ተማሪ እያለ የዛሬ 10 ዓመት በ9/9/99 እንገናኝ ተባብለው ቀጠሮ ይዘው ነበር። ከ10 ዓመት በኋላ በ9/9/99 ከቀኑ 9 ሰዓት ተገናኝተው አንድ መጽሐፍ ጽፏል፣ 9999 የሚል። ስለዚህ ምን ያህል ለሚለው መልስ አለው። ይሄኛው ደግሞ የምወዳትን ልጅ እወድሻለሁ ስላት ምን ያህል ትለኛለች። እናንተ አውቃችሁታል። 24 ዓመት ጠብቃል፣ 10 ዓመት ጠብቃል። ምን ያህል ምንድን ነው? ይሄ ነው። እወድሻለሁ ስልሽ ደግመሽ እየደጋገምሽ ምን ያህል አትበይኝ። የመውደድን ልኬት በጭራሽ የማላውቅ የዋህ አፍቃሪ ነኝ። ዓይንሽ እንደምነው፣ ጥርስሽ እንደምነው፣ ከንፈርሽ እንዴት ነው ብዬ ብጠይቅሽ ምን አይነት ነው መልስሽ? ልክ እንደዛ ማለት የመውደድ ልኬት ነው። የሆነውን አውቀሽ ይህ ነው እማትዩ። ከዚህ እስከ ሰማይ ያለውን ርቀት የትኛው ሰው ለካ? የፀሐይን ሙቀት፣ የጨረቃን ደረት፣ የኮከቧን ውበት፣ የምድሪቷን ክብደት፣ የባህሩን ዲካ የቱ ሰው አወቀ? የትኛውስ ነካ? ልክ እንደዛ ማለት የመውደድ ልኬት ነው። የሆነውን አውቀሽ ይህ ነው የማትዩ። ብናኝ ያላሉ የሰማዩ ንስር፣ ፈጣን ነው ይባላል የአቦ ሸማኔ ዘር፣ የትዬ ለሌ ነው አሸዋው ቢቆጠር፣ ነጭ እፉዬ ገላም አትሰማም ስትበር፣ ከአዳምስ በፊት ሌላ አዳም መች ነበር? አሁን ባለንባት በቆምንባት ምድር ከንግስና በላይ የት ይገኛል ክብር? መጽደቅስ የታለ ፍርዱ ሳይጀመር?
ልክ እንደዛ ማለት የመውደድ ልኬት ነው። የሆነውን አውቀሽ ይህ ነው የማትዩ። የቀደመው ለቅሶ የመጨረሻው ሳቅ፣ እሳት የፈተነው ከእሳት የወጣ ወርቅ፣ የደደረ ውሃ ወንፊት መሳይ ሰማይ፣ ካብራት የተገኘ የራስነት ክፋይ፣ ሲሻው የሚዳሰስ በገሃድ የሚታይ፣ ከልብ የሚገባ ከልብ የሚነሳ፣ እንዴት ነው የሚርቅ እንዴት ነው የሚረሳ? ልክ እንደዛ ማለት የመውደድ ልኬት ነው። የሆነውን አውቀሽ ይህ ነው የማትዩ። የአንድ ታላቅ ግጥም የአንድ ታላቅ ቅኔ የመነሻ ፊደል፣ ታሪክ የሚናገር ዘመን ተሻጋሪ የደመቀ ስዕል፣ ሙሉነት የያዘ የሰውነት ትርጉም የሰውነት ምስል፣ የልጅነት ፍቅር የተሽኮረመመ አይን አይን የሚያተያይ አይን እያሳመመ፣ እርብትብት ለጋነት በዝም የቀለመ፣ ልብ ላይ የጸና ልብ እያሳመመ፣ እንደ መንገደኛ ፈረስ እንደ ጫነ ደጃፍ እንደቆመ፣ ደግሞም እንደ እምቦሳ መስክ የዋለችና ጡቶቿን ሊጠባ ፈጥኖ እንደተነሳ፣ መቼውም ለመቼው አፍታ የማይደበቅ አፍታ የማይረሳ የተኖረ ኑሮ ከልብ እየገባ ከልብ የሚነሳ፣ ልክ እንደዛ ማለት የመውደድ ልኬት ነው። የሆነውን አውቀሽ ይህ ነው የማትዩ። ይህ ሁሉ ምሳሌ፣ ይህ ሁሉ ምሳሌ አሁን ያወራውሽ አሁን የነገርኩሽ የመውደዴ ልኬት አይችልም ሊያሳይሽ። እናም ደጋግሜ ወድሻለሁ ስልሽ የኔ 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 ልለምንሽ ምን ያህል አትበይኝ ይቅርብኝ እባክሽ፣ ምን ያህል ምን ይሆን አላውቅም በጭራሽ። እወድሻለሁኝ። መልካም አዲስ ዓመት። በዛው ያማል በላለኝ። እኔ ግን ከያማል ውጪ እዚህ መጽሐፍ ላይ በጣም ደስ ያለኝ ግጥም አለ። እሱም ብጋብዛችሁ ደስ ይለኛል። ያማልን ካላችሁ ያማልን ልጋብዛችሁ። ያማል ያማል ይሁን ወሰንን። Okay እሺ። እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡርን ሞት አይቶ እንደመሳቀቅ፣ ባልታሰበ ናዳ ተመቶ እንደመድቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱ ያማል፣ ሚኒባሱ ያማል፣ ላዳ ታክሲው ያማል፣ የማይጎል የሰው ጎርፍ ደራሽ ማዕበሉ፣ የእምባ ቅጥልጥሉ፣ ምን ብዬ ልንገርሽ ያማል ይሄ ሁሉ። እና እንደነገርኩሽ የሚወዱትን ሰው ቀጥረው ካረፈደ፣ የሚያፈቅሩትን ሰው ቀጥረው ካረፈደ፣ ነገር ተበላሸ፣ ህመም ተወለደ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በእህታ ተነነ፣ የሚሆነው ሳይሆን የማይሆነው ሆነ፣ ሁሉ ተቀይሮ ተተካ በሲቃ። ምን ብዬ ልንገርሽ ይህም ያማል በቃ። ወጪ ተራማጁ፣ አስመሳይ ሰጋጁ፣ የፀሐይ የዝናብ የለምን ምክንያቱ፣ አስመሳይ አበባ ሊቆረጥ ማበቡ፣ እልፍ አላፍ ኮከብ ጨረቃን ማጀቡ። ደግሞ ለእሷ ግጥም እናቷን ጨረቃ ተይ አታስለፍልፊኝ፣ ይህም ያማል በቃ። እና እንደነገርኩሽ ጉንጭ የማትሞላ ኬክ 10 ብር የሸጠ የካፌ አሳላፊ ወደኔ ያፈጠጠ፣ ዘይት የነካውን መንታ እጁን አጣምሮ ምን ልታዘዝ ይላል ቁልቁል አቀርቅሮ። ምን ልታዘዝ ይላል፣ ምን ልታዘዝ ይላል። እንዴት ቅጥሉ ሰው ቅጥሉን ሰው ያዛል? ማኪያቶ ልዘዝ፣ ካፑቺኖ ልዘዝ፣ ለምን ሰው አላዝም? መታዘዝ መናዘዝ እርግማን የሆነው ካፌውን ሲያሳልፍ ራሱ ግን የሚያልፍ ቁልቁል አቀርቅሮ ሞቱን ባንገት ቀብሮ ምን ልታዘዝ ይላል። አንድ ማኪያቶ ከአንድ እሷ ጋር ልበል፣ አንድ ካፑቺኖ ከአንድ እሷ ጋር ልበል፣ ከጥቁር ቡና ጋር እሷን አምጣ ልበል። ታታስለፍልፍኝ ይሄ ሁሉ ያማል። የላስቲክ አበባ የአርቲቡርቲ ስዕል የጭቃ እሾህ ወግቶት እዥ ያወጣ ቁስል ትልቁ ነቀዝ ሰው የማንቀዙን ያህል ብዙ አታስለፍልፍኝ፣ ይሄ ሁሉ ያማል። እና እንደነገርኩሽ ለአንቺ ያስኩት አበባ መጠውለግ አመጣ፣ ፀሐይ ገባ ወጣ፣ ዝናብ ቀረት መጣ፣ ጨረቃ የለችም። እናቷን ስላልኳት ደግሜ ሰድቤ ሻመት እንዳይገርማት እናቷን እናቷን ጨረቃ። እናቷ ግን ማን ናት? እኔ ምን አገባኝ? ብቻ ግን እናቷን እናቷን ጨረቃ ታያት አስለፍልፊኝ፣ ይህም ያማል በቃ። ግን እኔ አንቺን ስወድሽ በጫጫታው መሃል፣ በግርግር መሃል፣ በሚሰማ መሃል፣ በቆመ ሰው መሃል፣ በተቀመጠ መሃል እኔ አንቺን ስወድሽ ይሄን ሁሉ ችዬ ትመጣለች ብዬ አትቀርብኝ ብዬ እኔ አንቺን ስወድሽ ይሄን ሁሉ ችዬ ነው የምጠብቅሽ። ቢሆንም ግን
አሁንም የፈለገ ነው። እሺ፣ አንድ ጊዜ ኮሜዲያኖች ወደዚህ ትሉና መዝሙሩን እንዘምራለን። ወደዚህ ኮሜዲያኖች።
አዝመራው በጣም እኔን ለማሳጣት ነው የሚመስለው። እሱ ሲማር A ን የተሰጠው አይደል? እኔ ትምህርት ቤት ደግሞ አስተማሪ ምኔን እንደሚያደንቁ ታውቃላችሁ? አንገቴን። ይህን ደደብ ጭንቅላት ይዘህ አለመቀንጠሱ ይላል። ትንሽ ከኔም የተሻሉ አይመስሉኝም። ሁልጊዜ የማየ ግን አስተማሪው ጽሑፍ ይጽፋል። የውጭ በር ላይ የሚጽፈው ጽሑፍ ምንድን ነው? ከዛሬ ጀምሮ በጥር ወር ለሚገባም ለሚወጣም ተማሪ ኃላፊነት አንወስድም አለ። እማዬ አላስወጣለችኝ። በጥር አትማርም፣ በጥር አትማርም ትላለች። ለካ ያስተማሪ ስህተት ነው። እሱ ያሰበው ምንድን ነው? በአጥር ለሚገባም ለሚወጣም ሊል ነው። እሱ በጥር ነው። ሀቅና ሳቅን ሚዲያና ቻናል ተከታተሉ፣ ዝም እንዳትሉ።